Gets a right foot shot away.
Bayindir's flaps and it's headed in by Calafiori.
Forward again, he's got options in the middle. Drives into the penalty area. Oh, he's in the post. Still going. What a chance this is. Matheus Cunha in the box gets this shot away. A pull on his shirt. Not going to be allowed. Oh, Cunha's got through. Oh, Matheus Cunha's strike into the penalty area. And Mbeumo's header. David Raya with a flying save. Maybe sees things open up for him inside the penalty area as the shot comes in from Saka. And Manchester United have been beaten by Arsenal on the opening game of the season.
ባላንጣነት፣ የውጤት ጉጉት፣ ጫና በሚያቀጣጥላቸው ጨዋታዎች ድል ከጥሩ እንቅስቃሴ በላይ ይጮሃል። ዳኛው ሲሞን ሆፐር ከኦልትራፎርድ የመጨረሻውን ፊሽካ ነፉ። መድፈኞቹ በጨዋታው እንደተጠበቁት ባይሆኑም ቢፈተኑም ከምዕራብ ወደ ሰሜን እንግሊዝ ሊደግፏቸው ወደ ተጓዙ ደጋፊዎች ሄደው ግዳዩን እንደ ጣለ አዳኝ በኩራት ተንጎማለሉ። ድሉ እጅግ ወሳኝ ስለነበረ ነው። የሚጠበቁት ለሻምፒዮንነት ነው። ለሻምፒዮንነት ደግሞ ሶስቱ ነጥቦች ከሁሉ በላይ ናቸው። ውብ እግር ኳስ ታላቅ ተጋድሎ እያደረጉ መጨረሻ በነጥቦች እየተቀጡ የዋንጫው ደጃፍ ላይ ደርሰው ደጋግመው የተመለሱት አርሰናሎች የትናንቱ አይነት ድል ዋጋው ይገባቸዋል እና መድፈኞቹ ከኦልትራፎርድ ብዙ ጥያቄዎች በቡድናቸው ላይ ቢገለጥም አሸናፊነታቸው ብልጫ ነበረው። ታላቁ የማንቸስተር የእግር ኳስ ካቴድራል ማየት ከፈለገው ነገር ብዙ መልካም ነገሮችን አግኝቷል። የአምናው ያልተቀናጀ የተተቸ ቡድን ሞቷል። ዩናይትድ በተለይ ጎል እስኪያስተናግድ አደገኛ እንቅስቃሴ የፈጠረ፣ የተደራጀ፣ በዓላማ የሚጫወት ቡድን ነበር። ማቲያስ ኩኛ፣ ብሪያን ምቤሞ ለመለያው የሚመጥኑ መሆናቸውን አሳዩ። የአርሰናል የግራ መስመር በጫና ውስጥ አለፈ። ማንቸስተርን ይቆርጧል የተባለው የአርሰናል አማካይ በሕይወት አልነበረም። ዴቪድ ራያ ደጋግሞ በዚህ ትንቅንቅ እንዳደረገው የኦልትራፎርዱ ትንቅንቅ በመድፉ ብልጫ እንዲደመደም መሪ ነበር። አርሰናል የትኛውንም ጫና የመከላከል አቅሙ አልከዳውም። የቆመ ኳስ አጠቃቀሙ የድል ባለቤት አድርጎታል። የአርሰናል አንድ ብቃት፣ የማንቸስተር አንድ ስህተት አሸናፊውን የለዩበት ጨዋታ። ጫና፣ ባላንጣነት፣ ትንቅንቅ፣ ሁሉም አይነት ትኩረት በሚያቀጣጥለው ፍልሚያ ድሉ ከእንቅስቃሴው ሂደት በላይ ይጮሃል። መድፈኞቹ የቤት ስራቸውን ሰርተዋል። የኦልትራፎርዱን መክፈቻ በትሪቡን ዳሰሳም።
Deliver from the left-hand side. Bends it towards goal. Oh, it's in the back of the net.
We are Arsenal.
Wembley born.
We love Arsenal.
Oh yes.
ገና የውድድር ዓመቱ የመጀመሪያ ጨዋታ ነው። የቡድን መሻሻልም ሆነ ደክሞ መቅረብ የሚወራበት ጊዜ አይደለም። ግን ደግሞ በቀላሉ የሚታለፍ ጨዋታም አልነበረም። በ50 ዓመታት ውስጥ እጅግ መጥፎ ዓመት አሳልፎ ለነበረው ማንቸስተር ደጋፊዎች የነበራቸው መሻሻልን መጠበቅ ቀላል አልነበረም። በእርግጥም ከአርሰናል ጋር የተሻሻለ ዩናይትድ ታይቷል። የሚያፈገፍግ ቡድን አልነበረም። በመሃል በኩል ጥሩ እንቅስቃሴዎች ነበሩ። ብሪያን ምቤሞ በተሰለፈበት የቀኝ መስመር በነፃነት ተንቀሳቅሷል። ቤንጃሚን ሼሽኮን በቋሚ አሰላለፍ ባይጠቀሙትም የማንቸስተር ማጥቃት፣ የማንቸስተር አጠቃላይ አጨዋወት ፈጽሞ አሰልጣኙ እንዳሉት አሰልቺ አልነበረም። አሞሪም ተናገሩ። ለአጠቃላይ እንቅስቃሴያችን ለተጫዋቾቼ ክብር መስጠት ፈልጋለሁ፣ ማወደስ ፈልጋለሁ። በጣም ኮርቻለሁ። ውጤቱ ለእኛ የተለየ መሆን ነበረበት። ካለፈው ዓመት የተሻለ ፍላጎት፣ የተሻለ ጫና፣ ፈጣሪነት አሳይተናል። ከኳሱም ጋር ጥሩ ነበርን። ተሸንፈናል፣ ግን ደግሞ ተሻሽለን እንመጣለን። ሩበን አሞሪም።
Bryan Mbeumo striding into the penalty area. Gets a right foot shot away.
Bayindir's flaps and it's headed in by Calafiori.
Bring forward again, he's got options in the middle. Drives into the penalty area. Oh, he's in the post. Still going. What a chance this is. Matheus Cunha in the box gets this shot away. A pull on his shirt. Not going to be allowed. Oh, Cunha's got through. Oh, Matheus Cunha's strike into the penalty area. And Mbeumo's header. David Raya with a flying save.
አርሰናል በእርግጥ ድንቅ ምሽቱን አላሳለፈም፣ ግን ደግሞ በጽናት የተዋደቀ ቡድን ነበር። አርሰናል ወደ ኦልትራፎርድ ሲመጣ የሚያሳልፋቸው ምሽቶች በውጥረት የተሞሉ ናቸው። አብዝቶ የሚያሸንፍበት ውጤትም 1-0 ነው። የትናንቱ ጨዋታ ውጤትና ድባብም ከቀደሙት የተለየ አይደለም። አርሰናል በኦልትራፎርድ ካሸነፋቸው ጨዋታዎች ስድስቱ በ1-0 ውጤት የተደመደሙ ናቸው። ግብ ጠባቂው ዴቪድ ራያ እንደተናገረው በሙሉ አቅማችን ጋር አልነበርንም። ከኳስ ጋርም ስህተቶች እንሰራ ነበር። በመከላከላችን ውስጥም የተለያዩ ስህተቶች ታይተውብናል። እናም ቀላል ጨዋታ አልነበረም። የመጀመሪያ ጎላችንን ከኮርና ካስቆጠረም በኋላ እስከ መጨረሻው ድረስ ተፈትነናል። ግን ጎሎችን አላስደፈርንም። እግር ኳስ እንዲህ ነው።
በእንዲህ አይነት ምሽቶች ላይ ዋናውንና አስፈላጊውን ነገር ሶስት ነጥቡን መውሰድ ነው። የማቲያስ ኩኛ ሙከራ ፈታኝ ነበረች። እንዴት እንዳዳንኳት እኔ ራሴ በእውነት መናገር አልችልም። ቡድኑ ሶስት ነጥብ እንዲያገኝ በተወጣሁት ሚና በጣም ደስተኛ ነኝ ሲል የጨዋታው ኮከብ ዴቪድ ራያ አስተያየቱን ሰጥቷል።
Into the penalty area. And Mbeumo's header! David Raya with a flying save. Bring forward again. He's got options in the middle. Drives into the penalty area. Oh, he's in the post. Still going. What a chance this is. Matheus Cunha in the box gets this shot away.
የፕሪምየር ሊግ የመክፈቻ ጨዋታቸው እንጂ ቀላል ጨዋታ አልነበረም። አርሰናል ከማንቸስተር ዩናይትድ ጋር ብቻ ሳይሆን ከፕሪምየር ሊጉ ዋንጫ ህልሙ ጋር የመገናኘት ጫናውን በጊዜ በእንቅፋት ላለመፈተን ቆርጦ የመጣበት፣ እንዲህ አይነት የባላጋራ ሜዳዎች ድሎች ደግሞ ረዘም ላለ ጊዜ ስንቅ የመሆን አቅም አላቸው። እንደገና ለመነሳት፣ የአሸናፊነት ዘመኑን ለመፍጠር ጠንከር ብሎ የመጣው ማንቸስተር የሚችለውን ሁሉ አድርጎ ማሸነፍ ግን አለመቻሉ ደግሞ የሚያጸጽት ነበር። በተለይ ደግሞ አርሰናል የመጨረሻ ጥሩ አቅሙን ባላሳየበት ጨዋታ በደጋፊ ፊት ሶስት ነጥብ ማግኘት የሚችሉበት እድል ነበርና ሩበን አሞሪም አሁን የትኛውንም የፕሪሚየር ሊግ ጨዋታ የትኛውንም ተጋጣሚ ማሸነፍ የሚችሉ ተጫዋቾች አሉን፣ ጩኸቱን ረስተን ስራችን ላይ ማተኮር ከቻልን ብለዋል። ግን ጨዋታውን በራሳቸው ግብ ጠባቂና መከላከል ስህተት ባስተናገዷት ጎል እንደተሸነፉ የሚያምኑት ደጋፊዎች ወደ ኦልትራፎርድ ታላቅ ግብ ጠባቂ ካልመጣ የዩናይትድ ዘመን እንደ ከበደ ይቀጥላልም ሲሉ ተደምጠዋል።
This could be the year to celebrate and cheer.
የመጣነው ወደ ኦልትራፎርድ ነው። እናም አሸነፍን። ታላቅ ውጤት ይዘን ወጣን። በጣም ግልጽ ነው። ከነጥሩ ብቃታችን አልነበርንም። ለማሸነፍ ፍላጎትና ተጋድሎን እስከ መጨረሻው ማሳየት ችለናል። አዳዲስ ተጫዋቾችን አስፈርመዋል። ነገሮችን ቀይረው ጠንክረው መጥተዋል። እዚህ ኦልትራፎርድ መጫወት ቀላል አይደለም። ጫና ውስጥ ሆነህ እድሎችን ግን መጠቀም አለብህ። ያንን ማድረግ ደግሞ ችለናል። ተጋጣሚዎቻችን ስህተት እንዲሰሩ አስገድደን ከቆመ ኳስ ጎል አስቆጥረን አሸንፈናል። በቡድኔ በእጅጉ ኮርቻለሁ። ሚኬል አርቴታ ከድሉ በኋላ ተናገረም። ሚኬል አርቴታ ከማንቸስተር ዩናይትድ ጋር ያለውን ጥሩ ሪከርድ ያጠናከረበት ምሽት ነበር። በ12 ጨዋታዎች ስምንተኛ ድሉን አስመዝግቧል። ሁለት ጊዜ ብቻ ተሸንፏል። ሁለቱ አቻ ናቸው። እኔ ከመምጣቴ በፊት በኦልትራፎርድ ማሸነፍ ከባድ ነበር። አሁን ግን ኦልትራፎርድ ላይ ያውም በመክፈቻ ጨዋታ ከባድ ጨዋታ አሸንፈን የማይረኩ ተጫዋቾች አሉኝ። ምን ያህል ቡድኔ የአሸናፊነት ስነ ልቦና እንደገነባ ማየት ትችላላችሁም ብሏል። ጨዋታው እንደተጠበቀው የግዙፍ አጥቂዎቻቸው ተጽዕኖ አልታየበትም። ቪክተር ዮኬሬሽ ጥሩ ምሽት አላሳለፈም። በማንቸስተር ተከላካዮች በተለይም በማቲያስ ዴሊት ጥላ ስር ያሳለፈው የጨዋታ ምሽት ነበር። ሚኬል አርቴታ ለ95 ደቂቃ ያህል ወደምንፈልጋቸው የጨዋታ ብቃት ገና አልደረሱም፣ ግን ደግሞ ለመፋለም ያላቸው ጉጉት ከበቂ በላይ ነው ብሎ ተሰላፊዎቹን ገልጿቸዋል። በማንቸስተር ዩናይትድ በኩል ብሪያን ምቤሞም ሆኑ ማቲያስ ኩኛ ድንቅ ምሽት ያሳለፉበት ምሽት ነበር። የማንቸስተር መለያ የማይከብዳቸው ተጫዋቾች መሆናቸውን አሳይተዋል። ሁለቱም ምስጋና ለዴቪድ ራያ ብቃት ይሁንና ከመረብ ማረፍ የነበረባቸው የጎል ሙከራዎችን አድርገዋል። ብዙ እድሎችን ፈጥረዋል። በትክክለኛው ቦታ ላይ ይገኙ ነበር። አደገኛና በማጥቃት እንቅስቃሴያቸው የማንቸስተር ያጣውን አይነት አቅም እንደሚሰጡ ፍንጭም ሰጥተዋል።
Bryan Mbeumo striding into the penalty area, gets a right foot shot away. Forward again, he's got options in the middle, drives into the penalty area. Oh, he's in the post, still going. What a chance this is. Matheus Cunha in the box gets this shot away. Pull on his shirt, not going to be allowed. Oh, Cunha's got through. Oh, Matheus Cunha's strike.
በፕሪሚየር ሊጉ የመጀመሪያ ጨዋታችን ነው። እናም ተሻሽለናል ብለን ለማውራት ጥቂት ጊዜያት መጠበቅ ይኖርብናል። ከኮርና ጎል ከተቆጠረብን በኋላ አርሰናል እድል እንዲያገኝ እንዲፈጠር አልፈቀድንለትም። እኛ ደግሞ በተቃራኒው እድሎችን መፍጠር ቻልን፣ ግን ደግሞ ጎል ማግኘት አልቻልንም። ጨዋታውን ተቆጣጥረነዋል። ከኳስ ጋር የነበረን የጨዋታ ሂደትም ጥሩ ነበር። የዕለቱ መጥፎ ነጥብ ካገኘናቸው እድሎች ጎል ማስቆጠር አለመቻላችን ነው። ማቲያስ ኩኛና ብሪያን ምቤሞ በጣም ጥሩ ነበሩ። በመክፈቻ ጨዋታ ጥሩ ነገር አሳይተዋል። ይቀጥላሉ፣ እያሻሻሉም ይመጣሉ ብዬ እጠብቃለሁ ሲል የተናገረው ደግሞ የማንቸስተሩ አምበል ብሩኖ ፈርናንዴዝ ነው።
This could be the year to celebrate and cheer.
በፕሪሚየር ሊጉ ሊቨርፑል በአስጨናቂም ጨዋታና በመጨረሻ ደቂቃ ጎሎች አሸንፎ ጀምሯል። ማንቸስተር ሲቲ ከሜዳ ውጪ ወልቭስን አንበርክኳል። የጓርዲዮላ ቡድን ከነአዲስ ፈራሚዎቹ የአምናውን የድክመት ጊዜ እንዴት ቀልብሶ እየመጣ እንደሆነ ፍንጭ ሰጥቷል። ቶትናም በመክፈቻው ድንቅ አጀማመር አሳይቷል። እነዚህን ውጤቶች አይቶ ለገባው አርሰናል በከባዱ ስታዲየም የማሸነፉ ሁኔታ የሚሰጠው ስነ ልቦና ጠቀሜታ ቀላል አይደለም። ከዴክላን ራይስ ስር የተነሳችውን የኮርና ኳስ የተጠቀሙበት መንገድ፣ ኒኮላስ ጆቬር የሚመሩት የቆመ ኳስ አጠቃቀም ብልጫ ዘንድሮም ትልልቅ ጨዋታዎችን ሊያድንላቸው እንደሚችል አሳይቷል። የተነቃቃውን የማንቸስተር ስታዲየም ከ13 ደቂቃ በኋላ ያረጋጋው የሪካርዶ ካላፊዮሪ ጎል ነው። ከዚያ ውጪ ጫናን የመቋቋም፣ ጠባብ የ1-0 መሪነትን መከላከል ላይ ያሳዩት ርብርብ የመድፈኞቹ ጥንካሬ ነበር። በትንሽ ፈጠራ በኳስ ቁጥጥር ብልጫ ተወስዶባቸው ግን ደግሞ ማሸነፋቸው ዋናው ጉዳይ ነበር። ተሳክቶላቸዋል።
Bayindir's flapped and it's headed in by Calafiori.
Maybe sees things open up for him inside the penalty area as the shot comes in from Saka. And Manchester United have been beaten by Arsenal on the opening game of the season.
የጨዋታው ኮከብ በአርሰናል በኩል ዴቪድ ራያ ነበር። የማቲያስ ኩኛን ሙከራ ያዳንበት መንገድ እጅግ አስደናቂ ነበር። ከዚያ ውጪ የብሪያን ምቤሞን የግንባር ኳስ በድንቅ ሁኔታ አምክኗል። ልክ 1-1 እንደተለያዩበት የመጨረሻ ግንኙነታቸው ራያ የኦልትራፎርዱን ታዳሚ ደስታ የሚነጥቁ፣ ለአርሰናል ደግሞ አዳኝ የሆኑ ኳሶችን በማዳን ትልቅ ተጋድሎ አሳይቷል። ጠባብ ውጤት ከፍተኛ ጫናና ሽኩቻ በሚለየው የሁለቱ ቡድኖች ጨዋታ ላይ በቀዩ የማንቸስተር ገጽ ታሪኩን የሚመጥን የጎል ዘብ እንደሚያስፈልግ የራያ ብቃት፣ የአልታይ ባይንደር ስህተት በትናንቱ ጨዋታ ላይ ምስክር ሆኖ ታይቷል። በማንቸስተር ዩናይትድ ቲያትር የአርሰናል ምዕራፍ በሶስት ነጥቦች ተከፍቷል። የመድፈኞቹን የመጨረሻ መዳረሻ ለማወቅ ገና 37 መርሃ ግብሮች ቢቀሩም የዓመቱ ጉዞ ግን በጣፋጭ ድል ተከፍቷል።
Into the penalty area. And Mbeumo's header! David Raya with a flying save. Bring forward again. He's got options in the middle. Drives into the penalty area. Oh, he's in the post. Still going. What a chance this is. Matheus Cunha in the box gets the shot away.
ኦልትራፎርድ የመጨረሻው ፊሽካ ሲነፋ እንዳጀማመሩ አይነት ድባብ አልታየበትም። ሽንፈት የፈጠረው ትካዜ ቦታው ላይ ነበር። ግን ከዚህ በፊት ደጋፊዎች ደቂቃዎች ሲቀሩ ጥለው እንደሄዷቸው አይነት ሽንፈቶች ግን ደግሞ አልነበረም። አንዳች ተስፋ፣ አንዳች መሻሻል ነፋስ የተወ ጨዋታ እንደተመለከቱ አውቀዋል። የሚመጣውን መርሃ ግብር የበለጠ በጉጉት እንዲያዩ ያስገደደ የተለወጠ ቡድን እንደተመለከቱ አምነዋል። ተሸንፈዋል፣ ግን ደግሞ ጥሩ ነበሩ። ከረጅም ጊዜ በኋላ ማንቸስተሮች የተስፋ ጭላንጭል ያዩበትን እንቅስቃሴ ተመልክተዋል። አዲሱ የውድድር ዓመት ያለፈው ዓመት ቅዠት የማይደገምበት ይሆናል ብለው አምነው ወጥተዋል። የእግር ኳስ ታላላቅ ትንቅንቆች በመጨረሻ የሚያስታውሱት ግን አሸናፊውን ነው። አርሰናል ሌላ ወሳኝ ድልና ታላቅ አጀማመር፣ የአንድ ጨዋታ ድል ግን በረጅሙ የውድድር ጉዞ ምናልባት ዋጋው ከፍ ያለ ሶስት ነጥብ። መድፈኞቹ የቤት ስራቸውን ሰርተዋል። ከጨዋታ ሂደታቸው በላይ በሪካርዶ ካላፊዮሪ ጎል የወሰዱት ነጥብ በኩራት ወደ ለንደን እንዲመለሱ ያደርጋቸዋል። በኤምሬትስ አዲስ የመጣውን ሊድስ ዩናይትድን የፊታችን ቅዳሜ በሁለተኛ ጨዋታ መርሃ ግብር ሲያስተናግዱ North London Forever የድል ማጀቢያ ዜማቸው ከተስፋ ጋር እንደገና ደመቅ ብሎ ይሰማል። ማንቸስተሮች ባጧቸው ሶስት ነጥቦች እየተጸጸቱ ግን ተስፋ ያሳያቸውን ቡድናቸውን በክራቨን ኮቴጅ ከፉልሃም ጋር በሚያደርገው ጨዋታ ይጠብቃሉ። ተወዳጁ የፕሪምየር ሊግ ውድድር ይቀጥላል። ትሪቡን ዳሰሳም።
Mbeumo, Bryan Mbeumo striding into the penalty area, gets a right foot shot away.
Bayindir's flapped and it's headed in by Calafiori.
Bring forward again, he's got options in the middle, drives into the penalty area. Oh, he's in the post. Still going. What a chance this is. Matheus Cunha in the box gets this shot away. A pull on his shirt, not going to be allowed. Oh, Cunha's got through. Oh, Matheus Cunha's strike into the penalty area. And Mbeumo's header. David Raya with a flying save. Maybe sees things open up for him inside the penalty area as the shot comes in from Saka. And Manchester United have been beaten by Arsenal on the opening game of the season.